ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንደምን አመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ሀብታሙ ተፈራ ነኝ። በአዲስ አበባ ለ2017 አዲስ ዓመት በዓል የሚያስፈልጉ ምርቶች በቂ ምርት የአቅርቦት መኖሩን የከተማ አስተዳደሩ ንግድ ቢሮ ገለጸ። የአዲስ ዓመት በዓል የምርት አቅርቦትና ዋጋን ለማረጋገጥ የሚከናወኑ የቁጥጥር ተግባራትን አስመልክቶ የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ መግለጫ ሰጥተዋል። ኃላፊዋ በከተማ ውስጥ በሚገኙ የገበያ ማዕከላት ከነሐሴ 27 እስከ ጳጉሜ 5 የሚቆይ ባዛር መዘጋጀቱን ገልጸዋል። የግብርና፣ የቁም እንስሳትና የእንስሳት ተዋጽኦ፣ የኢንዱስትሪ እንዲሁም የፋብሪካ ምርቶች በተለይም ዘይትና የሽንኩርት ምርቶች በስፋት መቅረባቸውን ነው የተናገሩት። በ193 የእሁድ ገበያዎች ቦታዎች በልዩ ሁኔታ ለበዓሉ ብቻ ለ10 ተከታታይ ቀናት ምርቶች በስፋት እንዲቀርቡ እየተደረገ መሆኑንም አንስተዋል።
ግብርና ምርቶች ላይም በኢንዱስትሪ ምርቶች ላይም በእንስሳትና እንስሳት ተዋጽኦ አካባቢም ያለው ምንም አይነት እጥረት የሌለበትና በቂ ግብአት ከተማ ውስጥ መግባቱን ለማሳወቅ ለማህበረሰቡ እንፈልጋለን። ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። በባዛሮቹ ገበያ ማዕከላት የሚገኙ አምራች ብቻም ሳይሆን የተለያዩ የባለድርሻ አካላት ለአብነት የግብርና የኢንዱስትሪ ምርቶችንም የእንስሳት ተዋጽኦ ምርቶችንም በተመጣጣኝ ዋጋ እንዲቀርቡ ተደርጓል። ከዚህ በፊት ከበዓሉ በፊት ቅዳሜና እሁድ ነው የእሁድ ገበያን የምናመቻቸው። አሁን ግን ለተከታታይ 10 ቀን በ193ቱ የእሁድ ገበያ ማዕከል ላይ ምርቶች በስፋት እያቀረብን እንገኛለን ማለት ነው። እነዚህ ምርቶች ከኛ ብቻ ሳይሆን አርሶ አደሮች፣ ዩኒየኖች፣ ማህበራትም በዚሁ ልክ ከንግድ ቢሮ ትብብር እያቀረቡ ይገኛሉ። የቁም እንስሳትን በተመለከተም በግም፣ ፍየል፣ የዳልጋ ከብቶችንም በማሟላት የኢትዮጵያ ቁም እንስሳት ነጋዴዎች ማህበር ጋር በመቀናጀት በቂ የቁም እንስሳት ገበያው ላይ አቅርቦት ላይ አለ።
ከማህበራት፣ ከአርሶ አደሮች እንዲሁም ከአቅራቢ ድርጅቶች ጋር በመሆን በቂ ምርት እንዲኖር እየተሰራ መሆኑንም ተናግረዋል። ህገወጥ የንግድ እንቅስቃሴ ለመቆጣጠር ግብረ ኃይል ተቋቁሞ ወደ ስራ ተገብቷልም ብለዋል። እንደ ሪፖርተራችን ወይንሸት ደጀኔ ዘገባ ህብረተሰቡ ህጋዊ ንግድ ስርዓትን ብቻ በመከተል የተረጋጋ ግብይት እንዲፈጽም ኃላፊዋ አስገንዝበዋል።
ከበዓሉ ጋር በተያያዘ የሚስተዋሉ ህገወጥ ንግድ እንቅስቃሴዎችን ለመከላከልም ከማዕከል እስከ ወረዳ ግብረ ኃይል ተቋቁሟል። በምክትል ከንቲባ የሚመራ ግብረ ኃይል ተቋቁሞ ሁሉም ክፍለ ከተማ ላይ ሁሉም ወረዳ ላይ ገበያውን ለማረጋጋት ደግሞ ሳቦቴጅ እዛ ውስጥ እንዳይፈጠር የቁጥጥር ስራዎችም እየተሰሩ ይገኛሉ። በዚሁ ከበዓሉ ጋር በተያያዘ ምርቶችን በማሸሽና በመሳሰሉ መንገዶች ሊፈጠሩ የሚችሉ artificial እጥረቶችን ለመከላከልም ከሚመለከታቸው ባለድርሻ አካላት ከነጋዴዎች ማህበር ጋርም በትስስር እየተሰራ መሆኑን ለማንሳት እፈልጋለሁ። ምንም አይነት የተለየ ዋጋ ጭማሪ፣ ምንም አይነት የተለየ inflation እንዳይኖር ለማድረግ ከተማ አስተዳደሩ እየሰራ መሆኑን ለማንሳት እፈልጋለሁ። በዓሉን አስመልክቶ ምንም አይነት እጥረት እንደሌለና በቂ ምርት ወደ ከተማው መግባቱን፣ በቂ ምርት ወደ ከተማው መግባቱ ብቻ ሳይሆን ተመጣጣኝ ዋጋዎች እየተሸጠ መሆኑን ለማንሳት እፈልጋለሁ።
አዲስ ዓመትና መጪ በዓላትን ምክንያት በማድረግ በኦሮሚያ ክልል በተለያዩ ከተሞች ባዛርና የእሁድ ገበያዎች እየተስፋፉ መሆኑ ተገለጸ። የአዲስ ዓመት በዓልን መዳረሻ ምክንያት በማድረግ የግብርናና የኢንዱስትሪ ምርቶች ባዛር በሸገር ከተማ አስተዳደር ተከፍቷል። ባዛሩ የከፈቱት የኦሮሚያ ንግድ ቢሮ ኃላፊ መሰረት አሰፋና የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ናቸው። የባዛሩ ዓላማ የዋጋ ንረትን ከማረጋጋት በተጨማሪ ለአምራቾችም የገበያ ዕድል ለመፍጠር መሆኑን የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። የኦሮሚያ ንግድ ቢሮ ኃላፊ መሰረት አሰፋ በበኩላቸው የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ላይ የእርምት እርምጃ ሲወሰድ መቆየቱን ጠቅሰው ይህም እርምጃ ወደፊት ተጠናክሮ ይቀጥላልም ብለዋል። የአዲስ ዓመት በዓል ምክንያት በማድረግ በክልሉ በተለያዩ ከተሞች ባዛርና የእሁድ ገበያዎች እየተስፋፉ መሆኑንም ተናግረዋል። በባዛሩ ላይ የተሳተፉ ነጋዴዎችም ባዛሩ የገበያ ዕድል እንደፈጠረላቸውም ገልጸዋል። ዘገባው የባልደረባችን ሙክታር አብደላ ነው። በቤንሻንጉል ጉሙዝ ክልል በስፋት የሚገኘው የቀርከሃ ሀብት በማቀነባበር ለተጠቃሚዎች ማህበረሰብ በማቅረብ ላይ መሆኑን በአሶሳ ከተማ የሚገኘው የባምቡ ስታር ቀርከሃ ማቀነባበሪያ ፋብሪካ ገለጸ። በፋብሪካው የተቀጠሩ ሰራተኞችም የስራ ዕድል ተጠቃሚ መሆናቸውን ገልጸዋል። ጀማል አህመድ ተጨማሪ አለው።
ከደን ሽፋን ፋይዳቸው በተጨማሪ ለምግብነትና ለተለያዩ የግንባታ ስራዎች ከሚውሉ የተፈጥሮ ሀብቶች መካከል ቀርከሃ በግንባር ቀደምነት ይጠቀሳል። በቤኒሻንጉል ጉሙዝ ክልል በስፋት የሚገኘው ይህ የተፈጥሮ ሀብት በቴክኖሎጂ በታገዘ መልኩ ግልጋሎት እንዲሰጥ ከማድረግ አንጻር ብዙ አልተሰራም። በአሶሳ ከተማ የሚገኘው ባምቡስታር አግሮ ፎረስትሪ የቀርከሃ ምርቶችን ወደ ተለያዩ ምርቶች በመቀየር ለማህበረሰቡ አገልግሎት እንዲሰጡ በማድረግ ላይ ይገኛል። የድርጅቱ ሰራተኞችም ባገኙት የስራ ዕድል ተጠቃሚ መሆናቸውን ይናገራሉ።
በባምቡስታር ብዙ የስራ እድል ፈጥሮልናል። ቴክኒክና ሙያ የተመረቁት እና የስራ እድል መፈጠሩ ትልቅ ነገር ነው።
እዚህ በማገኘው ቤተሰቦችንም አስተዳድራለሁ። እኔም እየተማርኩኝ ነው። በሰላም በፍቅር እየሰራን ነው። ሁላችንም በቃ ደስተኛ ነን ማለት ነው።
እዚህ ፋብሪካ በመግባቴ ትልቅ ስራ እድል ፈጥሮልኛል። ለእኔ ብቻም ሳይሆን አጠቃላይ በቤኒሻንጉል ክልል ለብዙ ስራ ላጡ እንትኖች የስራ እድል ፈጥሯል።
ፋብሪካው የቀርከሃ ምርቶችን በተለያዩ ቅርጻ ቅርጾች በማምረትና በተለይ ደግሞ ለግንባታ የሚሆኑ እቃዎችን በዚህ መልኩ በማምረት ለማህበረሰቡ በማቅረብ ላይ ይገኛል። በክልሉ በተደጋጋሚ የሚከሰተው የመብራት መጥፋት ችግር በድርጅቱ ስራ ላይ ተጽዕኖ መፍጠሩን ሰራተኞቹ ይናገራሉ።
24 ሰዓት የሚሰራ ነው ማሽኖች እዚህ ያሉት። ስለዚህ ያው ማሽን ደግሞ መብራት በመሀል ስራ ያስፈታናል እንጂ መብራት ካለ ምንም የማሽን ችግር የለም። Normal ሙሉ ማምረት ይቻላል።
መብራት ቢያስተጓጉልብንም አስተጓጎለብን ብለን ስራ ማቋረጥ ደረጃ ላይ አልደረስንም። ለምን የምንሰራቸው አለማብራት የሚሰሩ ስራዎች ብዙ አሉ። Chopstick በእጅ ይሰራሉ። ስቲክኒዎችም መልቀም select የሚደረጋሉ። ቀርከሃዎችን select አድርገን የምናዘጋጃቸው ብዙ ስራዎች አሉ።
የባምቡስታር አግሮፎረስትሪ ስራ አስኪያጅ ወይዘሮ አበባየሁ ኃይሌ ድርጅቱ የተለያዩ የቀርከሃ ምርቶችን በማቀነባበር ላይ መሆኑን ተናግረዋል።
ባምቡስታር አግሮ ፎረስትሪ እንግዲህ ከረጅም ዓመታት በኋላ ስራ መጀመሩ ይታወቃል። አሁን በጀመርንበት አቅም ፈርኒቸር፣ ከዛ የምግብ ቁሳቁስ፣ ከዛ ለመድኃኒት ላብራቶሪ የሚሆኑ እቃዎችን፣ የመሬት፣ የግድግዳ፣ የጣሪያ ላይ የወለል ምንጣፎችን እንሸጣለን፣ እንሰራለን። Stick ኦችን በምናይበት ደግሞ የተለያዩ አይነት ጌጣጌጦችንም easily by product ኦችን ሰርተን በተለያየ መልኩ እናቀርባለን ማለት ነው።
ድርጅቱ አሁን ላይ ለ72 ወገኖች የስራ ዕድል መፍጠሩን የሚገልጹት ስራ አስኪያጇ ተጨማሪ የስራ ዕድል በመፍጠር ላይ መሆኑን ጠቁመዋል።
ይህ company ከ5,000 እስከ 7,000 ካሬ የመሬት ወለል በወር እንዲያመርት ነው የምንፈልገው። እንዲሁም ደግሞ በሳምንት ውስጥ የስቴኪኒ stick 1 ሚሊየን ማምረት እንፈልጋለን። ይሄ ትንሹ አቅሙ ነው።
የክልሉ አይነተኛ መገለጫ የሆነውን የቀርከሃ ሀብት በአግባቡ ለማልማት በተለያዩ የችግኝ ጣቢያዎች ዝርያውን የማባዛት ስራ እየተሰራ ስለመሆኑም ድርጅቱ አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የፌዴራል ታክስ ይግባኝ ኮሚሽን በ2016 በጀት ዓመት 6 ቢሊዮን ብር በላይ የያዙ የተለያዩ መዛግብቶችን መርምሮ ውሳኔ መስጠቱን ገለጸ። የፌዴራል ታክስ ይግባኝ ኮሚሽን በገቢዎችና ጉምሩክ ተቋማት ውሳኔ ቅሬታ ያላቸውን ግብር ከፋዮች ይግባኝ ተቀብሎ ውሳኔ ለመስጠት በአዋጅ የተቋቋመ መሆኑ ይታወቃል። ኮሚሽኑ የ2016 በጀት ዓመት የዕቅድ አፈጻጸም ግምገማንም አካሂዷል። የፌዴራል ታክስ ይግባኝ ኮሚሽን ፕሬዝዳንት ሙሉጌታ አያሌው በተጠናቀቀው በጀት ዓመት ለኮሚሽኑ ከቀረቡ 970 መዛግብት ውስጥም በ671 መዛግብት ላይ እስከ ሰኔ 30 ቀን 2016 ውሳኔ ማሳለፉን ገልጸዋል። ውሳኔ የተሰጠባቸው መዛግብቶችም በአጠቃላይ 6.5 ቢሊዮን ብር የያዙ መሆናቸውንም አብራርተዋል። ተቋሙ ከእቅዱ አንጻር አፈጻጸሙ ከ99% በላይ መሆኑን ጠቅሰው ኮሚሽኑ ያደረገው የአገልግሎት አሰጣጥና የአሰራር ማሻሻያ ለስኬቱ መሰረት መሆኑንም ተናግረዋል። በኮሚሽኑ ውሳኔ ላይ ቅሬታ ያላቸው አካላት ቅሬታቸውን ለፌዴራል ከፍተኛ ፍርድ ቤት ማቅረብ የሚችሉበት አሰራር መዘርጋቱን ተከትሎ 353 ቅሬታ አቅራቢዎች ቅሬታቸውን ለከፍተኛ ፍርድ ቤት ማቅረባቸውንም ተናግረዋል። ከፍተኛ ፍርድ ቤቱ የራሱን ምርመራ ካደረገ በኋላ በድጋሚ እንዲታዩ ወደ ኮሚሽኑ የመለሳቸው መዛግብቶች 53 መሆናቸውን ጠቁመው 31 የሚሆኑት መዛግብቶች መታየታቸውና 7 የሚሆኑት ላይ ማሻሻያ መደረጉንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም እደሩ።